ከሁሉም ክልሎች የተውጣጡ በተለያዩ አደረጃጀት ውስጥ የሚገኙ ሴት አመራሮች በወቅታዊ ሀገራዊ ጉዳዮች ላይ ውይይት አካሂደዋል። የኢትዮጵያ ሴቶች ፌዴሬሽን ፕሬዚዳንት ወይዘሮ አስካለ ለማ የሀገርን ሉዓላዊነት በማስጠበቅ ረገድ እስካሁን 54 ሚሊዮን ብር የሚገመት ድጋፍ ማድረጋቸውን ገልጸው፣ በቀጣይም አንድነትን ለማጠናከርና የጋራ አቋም ለመያዝ መድረኩ መዘጋጀቱን ተናግረዋል።
በሀገር ጉዳይ ላይ በሃይማኖት በተመደብንበት በተለያየ ነገር መለያየት የለብንም። አንድ አቋም ይዘን ስራ ከጀመርንበት ጊዜ ጀምሮ ስንቅ ዝግጅትን በተመለከተ እስካሁን ድረስ በኢትዮጵያ ደረጃ 54 ሚሊዮን የሚተመን ስንቅ ያዘጋጀን መሆኑንና ደም ስንለግስም ወደ 12,000 ዩኒት በላይ ደም ተለግሷል። በዚሁ አደረጃጀት ማለት ነው። በየደረጃው በተደረገው እንቅስቃሴ በፌዴራል ደረጃም የምንችለውን ሁሉ እዚህም ሆነን እየሰራን እያዘጋጀን ነው ያለው። ቀጣይ ከዚህ በበለጠ በተሻለ በተደራጀ አቅም ልንሄድበት ያዘጋጀነው መድረክ ነው።
በሀገሪቱ በጥቂት ዓመታት ውስጥ የተመዘገቡ ስኬቶች በሴቶች ከፍተኛ ተሳትፎ እውን መሆናቸው በውይይቱ ተነስቷል። በሀገሪቱ ላይ እየተሰነዘሩ ባሉ ጥቃቶችም ቀዳሚ ተጎጂ የሚሆኑት ሴቶችና ሕጻናት እንደመሆናቸው አሸባሪው የህወሀት ቡድን ለአንዴና ለመጨረሻ ጊዜ እስኪጠፋ ለመታገል ዝግጁ መሆናቸውን ተናግረዋል።
ቀውስ ሲኖር፣ emergency ወቅቶች ሲኖሩ ሁሌም ህጻናት፣ እናቶች ተጠቂ ናቸው። ሁሌም በጦርነቱ ወቅትም ይሁን ከጦርነቱ ወቅት ውጭ ያሉ ቀውስ ሂደቶች ሁሌም ቢሆኑ እናቶችና ህጻናት ላይ ተጽዕኗቸው የበዛ ነው። So ይሄን ተጽዕኖ ሊቀንስ የሚችሉ ስራዎችን መስራት ደግሞ የሴት አደረጃጀቶች ዋነኛ ስራችን ሆኖ ይመጣል።
አሁን የተከፈተብንን ጦርነት በጋራ በድል እንድናጠናቅቅ በየአካባቢዎቻችን ያለን እንደኛ ክልል በጣም በርካታ እንቅስቃሴ እያደረግን ነው። አሁንም አጠናክረን እንሄዳለን። የህግ የማስከበር ሂደቱና ኢትዮጵያ ሉዓላዊነቷን አስከብራ እስከምትቀጥል ከየትኛውም የሚሰጠንን ተልዕኮ ለመቀበልና ለመፈጸም ዝግጁ መሆናችንን ለማንሳት እፈልጋለሁ።
ሀገርን ለመታደግ በመደረግ ላይ ላለው ትንቅንቅም ከደም ልገሳ፣ ከስንቅ ዝግጅትና ከገንዘብ ድጋፍ ባሻገር ወቅቱ የሚጠይቀውን መስዋዕትነት ሁሉ ለመክፈል ዝግጁ መሆናቸውንም አረጋግጠዋል።
ሴቶች እዛ ሆነን ብዙ ብላት አለን። በተፈጥሮ የተሰጠን ጸጋ አለን። በዛ ላይ እውቀት አለን። እውቀት ይጨመርልናል። በዛ ብዙ ነገር መስራት እንችላለን። ዛሬ የወያኔ ሴት ምን እየሰራች ነው? CID ሆና ነው እኮ፣ ሞሎክሴ ሆኖ፣ ቄስ ሆኖ፣ ለማኝ ሆኖ፣ እብድ ሆኖ ነው የራሳችንን ሚስጥር መጥቶ ከየጓዳችን ይዘው እየሄደ ያለው። መዝመት ከቻልኩ መዝመት አለብኝ እኔም ራሴ።
በምንችለው ሰርጎ የገባውን ኃይል እያጋለጥ እየታገልን የተሻለች ሀገር መገንባት እንችላለን። የአባቶቻችንና የእናቶቻችን ልጆች ነን ስንል ከኋላ ያለውን ታሪክ አንግበን እኛም ታሪክ ሰሪ ትውልዶች መሆን ስንችል ብቻ ስለሆነ እሱን ታሪክ ደግሞ እርግጠኝነት እንደግመዋለን።
ውይይቱ እስከ መጨረሻው ከሀገር መከላከያ ሰራዊት ጎን ለመቆም፣ በሀገሪቷ የውስጥ ጉዳይ እየገቡ ያሉ የውጭ ኃይሎች ጣልቃ ገብነታቸውን እንዲያቆሙ ድምጽ ለማሰማት እንዲሁም ሀገሪቷን ለማዳን በጋራ መቆም የሚያስችል ባለ 6 ነጥብ የጋራ አቋም በማሳለፍ ተጠናቋል።